ክርስቶስ ከተማ ነን የክርስቶስ ከተማ፣ የክርስቶስ ከተማ፣ የክርስቶስ ከተማ።
በእግዚአብሔር ቤት ለዘላለም እኖራለሁ። ርዕሳችን ላይ ሶስት ነገሮች ታገኛላችሁ። አንደኛው በእግዚአብሔር ቤት፣ ሁለተኛው ለዘላለም፣ ሶስተኛው ያው እኖራለሁ የሚል ቃል ታገኛላችሁ። የት ለሚለው ጥያቄ በእግዚአብሔር ቤት ነው መልሱ። እስከ መቼ ለሚለው ለዘላለም ነው መልሱ። እዛ እኖራለሁ። ምንድን ነው የምታደርገው? እዛ እስከ መቼ? ለዘላለም። የት? እግዚአብሔር ቤት። እግዚአብሔር ቤት አለ። እግዚአብሔር አድራሻ አለ። እግዚአብሔር መገኛ አለ። እግዚአብሔር ማደሪያ አለ። ስለዚህ በእግዚአብሔር ቤት እኖራለሁ ሲል አንድ ሰው መጀመሪያ እግዚአብሔር የት ነው የሚገኘው? ሲወስን ይህንን ውሳኔ የት ነው የሚገኘው? ከተገኘ በኋላ ደግሞ በእግዚአብሔር ቤት ውስጥ ምን አለ? ለእኔ የሚሆን የተዘጋጀ ምን አለ? ሲቀጥል ደግሞ ለዘላለም እኖራለሁ ስል ለዘላለም የሚሆን ነገር የሚያስኖር እዛ ቤት ውስጥ ምን አለ? እኔ ለእናንተ ጥያቄ ልጠይቃችሁ። በምትኖሩበት ዘመን ሁሉ እዚህ ምድር ላይ በእግዚአብሔር ቤት ትኖራላችሁ ወይንም ደግሞ እንዲህ አይነት የልብ አቋም አላችሁ? ለእኔና ለእናንተ የሚያስፈልገን የህይወት መልስ ሁሉ እግዚአብሔር ቤት ውስጥ አለ። The biggest problem ግን በጣም ብዙ ሰዎች የእግዚአብሔር ቤት ውስጥ መልስና የነሱ ነገር እንዳለ ስለማያውቁ እንዲህ አይነቱን የዳዊትን ውሳኔ አይወስኑ። እንዲህ አይነቱን የዳዊትን ውሳኔ ስለማይወስኑ በህይወታቸው እግዚአብሔር ያዘጋጀውን በረከት ማግኘት አይችሉም። እግዚአብሔርን ያላገኘ ሰው ትልቁ ምክንያት የመጀመሪያው እግዚአብሔርን አለመፈለጉ ብቻ ሳይሆን አድራሻ ማጣቱም ነው። ምን ስላለ ነው? That's the secret። ስለዚህ ምንድን ነው የምናደርገው? ጥላ የነበረውን በብሉይ ኪዳን ዘመን የነበረበትን የእግዚአብሔርን ማደሪያ እያየን፣ እዛ ውስጥ የተቀመጡ ብርሃኖችን እያየን፣ አዲስ ኪዳን ውስጥ ደግሞ የእግዚአብሔር መኖሪያ ምን እንደሚመስል እናያለን። የትምህርቱም ሐሳብ ይሄንን ማወቅ ለምን ይረዳናል? To make a decision። ልክ እንደ ዳዊት በምኖርበት ዘመን ሁሉ በእግዚአብሔር ቤት እኖራለሁ ለማለት እና ዳዊት ያለውን ነገር ብለን እንድንጨርስ ነው። በነገራችን ላይ የትምህርቱ ዓላማ መንፈስ ቅዱስን በልቤ ያከበደው ስንጨርስ ያንን ብለን እንድንጨርስ የሚሆን ብርሃን ማግኘት። ይሄ ትምህርት በጣም የብዙዎቻችንን ልብ እንደሚቀይር አምናለሁ። እና የአቤልንና የቃየልን ታሪክ አይተን ነበር። አቤልም ቃየልም እንዴት መስዋዕታቸውን እንዳቀረቡ ዘፍጥረት ምዕራፍ 4 ላይ አየን። የአቤልን መስዋዕት ከቃየል መስዋዕት የለየው ገላጭ ቃሎች ነበሩት። የመጀመሪያውን አይደል የሚለው፣ ከዛስ ከስቡ አቀረበ ይላል። ዕብራውያን ደግሞ ይሄንን ሲያብራራልን ምን አለ? አቤል በመስዋዕቱ ከቃየል ስለበለጠ ነው የሚለው። መስዋዕት ልብን ያሳያል። ስለዚህ አቤል የመጀመሪያውንና የሰባውን አቀረበ ሲባል ስቡን ነው ያቀረበው ማለት ብዙ ደክሞበታል ማለት ነው። እዛ ነገር ላይ ብዙ ለፍቶበታል ማለት ነው። ያንን የደከመበትንና ይንከባከበው የነበረውን ነገር ነው አምጥቶ ለአምላኩ ለእግዚአብሔር ያቀረበው። እግዚአብሔር ይላል ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም ይላል። ከዚህ በኋላ ቃየል ቁጣ ሞልቶት አቤልን ገደለው። ይሄ ያው የምናውቀው የመጽሐፍ ቅዱስ ታሪክ ነው። ሃሌሉያ። አሁን መጀመሪያ የሰው ልጅ ከምድር ተባሯል አይደል የተባባል ነው። ከዛስ በምን ላይ ነው የሚኖረው? በተረገም ካንተ የተነሳ ምድር የተረገመች ትሆናለች። ከዚህ የተነሳ እሾክና አሜኬላ ታበቅልብሃለች። ፍሬ ማፍራት በጣም አድካሚና ሕመም ያለበት ይሆናል ነው እግዚአብሔር ያለው። አሁን እዚች የተረገመው ምድር ላይ ደግሞ ቃየል የሰራው ሁለተኛ ኃጢአት ምንድነው? ወንድሙን መግደል ነው። ወንድሙን ሲገለው የመጣው እርግማን ደግሞ ከምታስቡት በላይ እሱ ደግሞ የከበደ ነው። እና እንመልከተው ክፍሉን። በቃ ይሄንን ሐሳብ ካወራው በቂ ነው ለዛሬ ማለት። ዘፍጥረት ምዕራፍ 4 ከቁጥር 8 ጀምሮ ማየት እንችላለን። ያው ቃየል ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳ ሳሉ ቃየል በወንድሙ በአቤል ላይ ተነሳበት፣ ገደለውም። እግዚአብሔርም ቃየልን አለው ወንድምህ አቤል ወዴት አለ? ወዴት ነው? እሱም አለ አላውቅም፣ የወንድሜ ጠባቂው እኔ ነኝን? መጀመሪያ እንደው ይሄንን መልስ ለእናቱና ለአባቱ እንኳን ሰጥቶ ቢሆን ችግር የለውም። ቢያንስ እንደው አስቸጋሪ ልጅ ነው እንላለን። ይሄኛው አስቸጋሪ ልጅ ነው የሚባለው እግዚአብሔር ነው እንደዚህ ያለው። እኔ የወንድሜ ጠባቂ ነኝ አለ። ማንን? እግዚአብሔርን ነው ያለው። ጠያቂው እግዚአብሔር ነው፣ መላሹ ቃየል ነው።
እግዚአብሔር ያሳያችሁ። አለውም ምን አደረግክ? የወንድምህ የደሙ ድምፅ ከምድር ወደ እኔ ይጮኻል። አሁንም የወንድምህን ደም ከእጅህ ለመቀበል አፏን በከፈተች ምድር ላይ፣ ይችኛዋን ቃል ይዋት፣ አንተ የተረገምክ ነህ። ሌላ የእርግማን class ውስጥ ከተተው። Imagine፣ መጀመሪያ እግዚአብሔር ሰውን አልረገመም። መጽሐፍ ቅዱስ ሰውን እንደረገመ መጽሐፍ ቅዱስ አይናገርም። መጽሐፍ ቅዱስ የሚናገረው ካንተ የተነሳ ምድር የተረገመች ትሆናለች ነው ያለው። ፍሬህ ነው ማይሰጠህ እንጂ አንተ አልተረገምክም። ይሄኛው ክፍል ላይ ግን የሚያስገርማችሁ እግዚአብሔር የወንድምህን ደም ለመቀበል አፏን በከፈተች ምድር ላይ አለው አንተ የተረገምክ ነህ አለው። አንተ ነህ የተረገምከው። የተረገምክ ነህ ካለው በኋላ በጣም የሚገርማችሁ ቀጥሎ ያለውን ቃል ላሳያችሁ። ምድርንም ባረስክ ጊዜ እንግዲህ ኃይሏን አትሰጥህም። የመጀመሪያው እኮ በግድ ትሰጥሃለች ነው። ይሄኛውንስ አንተን አትሰጥህም ጭራሽ። ይኸውላችሁ ከአንደኛው ደረጃ ወደ ሌላኛው ማጥ ውስጥ ነው ሰውዬው የገባው። አንተን ምድር ፍሬዋን ወይም ኃይሏን አትሰጥህም። በምድር ላይ ኮብላይና ተቅበዝባዥ ትሆናለህ። ከዛ በጣም የሚገርማችሁ ቃየንም እግዚአብሔርን አለው፣ ኃጢአቴ ልሸከማት የማልችላት ታላቅ ናት። እነሆ ዛሬ ከምድር ፊት አሳደድከኝ። አስቡት፣ እግዚአብሔር አዳምና ሔዋንን ከኤደን ገነት ወደ ምድር ነው ያወጣቸው። አቤልንስ ከምድር ነው ያባረረው። ከምድር መባረር ማለት ምን ማለት ነው? መቅበዝበዝ ማለት እሱ ነው። ተመልከቱ፣ እዩት ምን እንደሚል። እነሆ ዛሬ ከምድር ፊት አባረርከኝ፣ ከፊትህም እሰወራለሁ፣ በምድርም ላይ ኮብላይና ተቅበዝባዥ እሆናለሁ፣ የሚያገኘኝም ሁሉ ይገድለኛል። እግዚአብሔርም እሱን አለው፣ እንግዲህ ቃየንን የገደለ ሁሉ 7 እጥፍ ይበቀልበታል። እግዚአብሔርም ቃየልን ያገኘው ሁሉ እንዳይገድለው ምልክት አደረገለት። እቺን ቃል ያዟት። ቃየልም ከእግዚአብሔር ፊት ወጣ። ሃሌሉያ። ከኤደንም ወደ ምስራቅ በኖድ ምድር ተቀመጠ። እቺ ኖድ የምትለዋ እዚህ ላይ ስለሌለ ነው I think። እቺ ኖድ የምትለዋ ስም መቅበዝበዝ ማለት ነው። በመቅበዝበዝ ምድር ተቀመጠ። እቺ መቅበዝበዝ የምትለዋን ቃል ደግሞ wander ማድረግ፣ በእንግሊዝኛ wander ማድረግ ማለት ምን ማለት መሰላችሁ? እንዳበደ ሰው መሆን፣ ዓላማ ቢስ መሆን። ይሄ ልክ እንዳበደ ሰው ሁሉንም ትርጉም የሌለው ነገር እያደረጉ መዋል። Literally ክፍሉ እያለ ያለው አቤል አእምሮ እንደዛ ነው የሆነው። ማነው sorry፣ ቃየል አእምሮ እንደዛ ነው የሆነው። Wander ማድረግ የምትለዋ ቃል የሚገርማችሁ ይኸውላችሁ መቅበዝበዝ ማለት ነው። በመቅበዝበዝ ምድር ኖረ ማለት፣ ተቅበዘበዘ ማለት ዓላማ ቢስ የሆነ የህይወት ጉዞ ኖረ ማለት ነው። ዓላማ ቢስ የሆነ የህይወት ጉዞ አደረገ ማለት ነው። ከአዳምና ከሔዋን አለመታዘዝ በኋላ የተገለጠው ሁለተኛው person ቃየል ነው። ቃየል እንዲህ አይነት ሰው ነው የሆነው። የቃየልን ትውልዶች እዚህ ክፍል ላይ ነው የምታገኟቸው በሙሉ። ከዛ በኋላ መጽሐፍ ቅዱሳችን ማንበብ ስትጀምሩ የምታገኙት የዘር ግንድ የቃየልን የዘር ግንድ አይደለም። ከምዕራፍ 5 ጀምሮ መጽሐፍ ቅዱሳችሁ ውስጥ የምታገኙት የዘር ግንድ በአቤል ፈንታ ልጅ ሰጠኝ ስትል ስሙን ሴት አለችው ይላል። እና ክፍሉ የሚጀምረው የሴት የሚባለውን ሴት ጾታ ሳይሆን ስሙ ነው።
ስሙ ነው። በአቤል ፈንታ አዳምና ሔዋን የወለዱት ልጃቸው ስሙ ሴት ይባላል። እና የሰው ልጅ የዘር ግንድ እግዚአብሔር መቁጠር ሲጀምር ቃየል የነበረበት የእርግማን የህይወት ስርዓት እንዳበደ ሰውና እንደተቅበዘበዘ ሰው ነበር ምድር ላይ የሚኖረው። ከእግዚአብሔር ፊት ወጣ ነው የሚለው። በኖድ ምድር በመቅበዝበዝ ምድር ኖረ። ኢየሱስ ከሁለቱም ይዋጃል። አሜን። ኢየሱስ ከሁለቱም ይዋጃል። የሱ የቃየል ሁኔታ በእግዚአብሔር መገኘት አለመኖር ብቻ እኮ አይደለም፣ በተረገመችው ምድር ውስጥም አለመኖር የሚባለውን አልፎታል። At least እየታገሉ መኖርንም ትቶታል። እሱ በመቅበዝበዝ ምድር ተቀመጠ ይላል። ከዛ በኋላ ልጅ እንደወለደ ክፍሉ ይናገራል። ምዕራፍ 5 ላይ ገብታችሁ መጽሐፍ ቅዱስ የትውልድ ሐረግ ሲጀምር ቃየልን completely ትቶት ሌላ የዘር ሐረግ ግንድ መጀመር ይጀምራል። ምን ማለት ነው? እንደዚህ ብሎ ነው የሚጀምረው። ክፍል ምዕራፍ 5 ከአዳም እስከ ኖህ ይልና የአዳም የትውልድ ሐረግ እንደሚከተለው ነው። እግዚአብሔር ከመታሰቢያነትም ነው ያወጣው። By the way ቃየልን ተመልከቱት እንዴት እንደሚቆጥር። አሁን እግዚአብሔር ሰውን ሲፈጥረው በራሱ አምሳል አበጀው፣ ወንድና ሴት አድርጎ ፈጠራቸው፣ ባረካቸው። በተፈጠሩም ጊዜ ሰው ብሎ ጠራቸው። አዳም ዕድሜው 130 ዓመት በሆነ ጊዜ እርሱ ራሱን የሚመስል ወንድ ልጅ ወለደ፣ ስሙንም ሴት ብሎ ጠራው። ነው እንዴ? መጽሐፍ ቅዱስን እያያችሁት ነው እንዴት እንደሚተረጉመው የሰውየውን ታሪክ። 130 ዓመት በሆነው ጊዜ ወንድ ልጅ ወለደ፣ ስሙንም ሴት ብሎ ጠራው። ታሪኩ እኮ እሱ አይደለም። ምን ማለት ነው? ቃየልን የእግዚአብሔር ቃል ከዚህ ሰዓት ጀምሮ ከምን አወጣው? ከመታሰቢያነት አወጣው። Completely ነው የቆረጠው። የሰው የዘር ግንድም አይደለህም ነው ያለው። እያያችሁት ነው። የሰው ግንድ ሲጠራ፣ የዘር ግንድ ሲጠራ ቃየል የሚባለው ሰውዬ ራሱ አይጠራም። ሴት የሚባለውን ሰው የአዳምና ሔዋንን ለምን ፈለገው ብላችሁ ካላችሁ እግዚአብሔር በማ ፈንታ? በአቤል ፈንታ ልጅ ሰጠኝ ስትል ቀጥሎ እንደዛ የሚል ክፍል ታገኛላችሁ። Actually 4 መጨረሻ ላይ ነው ይሄንን የምታገኙት። ግን እግዚአብሔር ሴትን መረጠ። ሃሌሉያ ሃሌሉያ። በአቤል ፈንታ ስለሆነ እግዚአብሔር ወዶታል ይሄን ሰው። ለምን? አቤል ያደረገውን ያውቃል። እግዚአብሔር አቤል ያደረገውን ያውቃል። ስለዚህ ሴት በሱ ፈንታ ተወለደልኝ ተብሎ ስለሆነ ስም የተሰጠው ይሄ ሰው እግዚአብሔር ይሄንን ሰው ወዶታል። ሃሌሉያ። የእግዚአብሔርን ሕልውና፣ የእግዚአብሔርን መገኘት፣ የእግዚአብሔርን መኖሪያ ወደ ህይወታችን ከሚያመጡ ነገሮች አንዱ መስዋዕት ነው። መስዋዕት የምንሰዋው መስዋዕት እግዚአብሔርን እንደምንወደውና እንደምንፈልገው ያሳያል። ለዚህ ነው የእግዚአብሔር ቃል ሲናገር ያዕቆብም ላይ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል አይደለም የሚለው? ለእግዚአብሔር ተገዙ፣ ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ዲያብሎስን ግን ተቃውሙት ከእናንተም ይሸሻል ይላል። ቅረቡት ምናምን ሲል የአካላዊ መቀራረብን ሳይሆን ክፍሉ እየተናገረ ያለው የልብ መቀራረብን ነው። እግዚአብሔርም በልብ የመፈለግን ጉዳይ ነው። እግዚአብሔር በአካላዊ የስፍራ ርቀት ደረጃ ሩቅ አይደለም። ለዚህ ነው አምላካችንን አሁን ለሚጠራው፣ አሁን ለሚፈልገው አሁን ያገኘዋል። የሰው ልጅ ከእግዚአብሔር ጋር ያለው ርቀት የልብ ርቀት እንጂ የአካላዊ ርቀት አይደለም። አሜን። ለዚህ ነው ወደ እግዚአብሔር ቅረቡ ወደ እናንተ ይቀርባል የሚለው ቃል አካላዊ ርቀትን ሳይሆን የልብ ርቀትን ነው የሚያወራው።
ለዚህ ነው የነቢያት መጽሐፍም ላይ ስናነብ ከምናገኘው ከሚታወቀው ታሪክ አንዱ ይህ ሕዝብ በከንቱ ያመልከኛል አለ። በከንቱ ያለው የሚደረገውን ስርዓት ያደርጋል አለና ልቡ ግን ከኔ ምን ያለ ነው? የራቀ ነው አለ። እግዚአብሔር እያወራ ያለው ስለ መንፈሳዊና ስለ ልብ ነገር ነው። ኢየሱስ ጌታ ነው። አሜን። ስለዚህ ሰው በእግዚአብሔር መኖሪያ የሚኖረው አንዱ ወይም አዳም ከተባረረ በኋላ እግዚአብሔር ወደ ሰው መኖሪያ የሚመጣው መስዋዕት እያየን፣ መስዋዕት ሰዎች እግዚአብሔርን ከልብ እንደሚፈልጉ ማሳያ፣ ከልባቸው እንደሚፈልጉት ያሳያል። መስዋዕትን የሚያቀርብ ሰው እግዚአብሔርን ከልቡ ይፈልገዋል። የሚሰዋ ሰው እግዚአብሔር በዙሪያው እንደ ኤደን ገነት ይሆንለታል። ለዚህ ነው በዝማሬ ለእግዚአብሔር የምስጋናን መስዋዕት አቅርቡ፣ በእጆቻችሁ ፍሬ ለእግዚአብሔር የምስጋናን መስዋዕት አቅርቡ። ጊዜዎቻችሁን ያለንን ነገር ለእግዚአብሔር በመሰዋት እግዚአብሔርን እንደምንፈልገውና እንደምንወደው መግለጥ አለብን። ያንን የእግዚአብሔርን presence experience እንድናደርግ። አሜን ሃሌሉያ። የእግዚአብሔርን የኤደን ገነትን መገለጥ በረከቱን experience እንድናደርግ። አሁን ገና ብሉይ ኪዳን ላይ የነበረውን ነገር በተወሰነ የአዲስ ኪዳን ብርሃን አወራኋችሁ እንጂ ትምህርት የምንማረው በአጠቃላይ የምንማረው ነገር በአጠቃላይ በአዲስ ኪዳን ውስጥ ያለው ክብር እጅግ የላቀና ከፍ ያለ ነው። ኢየሱስ ጌታ ነው። ወደዛ እንመጣለን፣ ግን ቀስ ብለን ነው የምንመጣው። ረጋ ብለን እየተማርን ነው የምንመጣው። የእግዚአብሔርን ቃል በጥልቀት እየመረመርን ማለት ነው። ጌታ ይባረክ። እና በክርስቶስ ኢየሱስ የተፈጸመልን በአዲስ ኪዳን የተከናወነልን ነገር እጅግ ታላቅ ከፍ ያለ ነው። አሜን፣ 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 አሜን። ክብር ለጌታ ይሁን። እግዚአብሔርን እናመስግን።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህንን ጸሎት አሁን አብረውን ይጸልዩ። እግዚአብሔር አባት ሆይ፣ ስለምትወደኝ አመሰግንሃለሁ። ልጅህን ኢየሱስ ክርስቶስን ስለ እኔ ኃጢአት ወደ ምድር እንደላከው፣ እንደሞተልኝ፣ ሞትን ድል አድርጎ እንደተነሳ፣ ባንተ ቀኝ እንደተቀመጠም በልቤ አምናለሁ። ኢየሱስ ጌታ እንደሆነ በአፌ እመሰክራለሁ። ኢየሱስን የሕይወቴ ጌታ አድርጌ ተቀብያለሁ። አባቴ ሆይ፣ ይህን በመመስከሬ ስላዳንከኝ፣ ከኃጢአቴ ሁሉ በልጅ ደም ስላነጻኸኝ፣ የዘላለም ሕይወት ስለሰጠኸኝ አመሰግናለሁ። አሁን የእግዚአብሔር ልጅ ነኝ። ዳግም ተወልጃለሁ። አዲስ ፍጥረት ነኝ። በኢየሱስ ክርስቶስ ስም አሜን። ይህን ጸሎት አብረውን ከልቦ ከጸለዩ እንኳን ደስ አሎት። ወደ እግዚአብሔር መንግሥትና ቤተሰብ ተቀላቅለዋል። በተማሩት ትምህርት እግዚአብሔር ያደረገልዎትን ምስክርነት ለማጋራት ወይም ለመንፈሳዊ ሕይወቶ ተጨማሪ እርዳታ ከፈለጉ በሚከተሉት አድራሻዎች ሊያገኙን ይችላሉ።
የክርስቶስ ከተማ ነን፣ የክርስቶስ ከተማ ነን፣ የክርስቶስ ከተማ፣ የክርስቶስ።